በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት ከሁላችን ጋር ይሁንና፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ምዕመናን እና ምዕመናት፣ እግዚአብሔር አምላክ በቸርነቱ ጠብቆና መግቦ እስከዚህ ዕለትና ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ኃያሉ አምላካችን በቸርነቱ በይቅርታው ጠብቆ እና መግቦ እስከዚህ ሰዓትና እስከዚህች ዕለት ስላደረሰን ስሙ በድጋሚ የተመሰገነ ይሁን።
አሜን።
የእናቱ የእናታችን የቅድስት ድንግል የእመቤታችን በረከት ጣዕምና ፍቅር ከሁላችን ጋር ይሁን።
አሜን።
የአበው ረድኤት የቅዱሳን መላእክት ጠባቆት አይለየን።
አሜን።
እንኳን ለዚህ ለታላቁ በዓላችን ብርሃነ መለኮቱ ለተገለጠበት ለደብረ ታቦር በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ። ከዚህ ዕለት በሰላም ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ዕለት ሁላችንም እንደምናውቀው እጅግ የተወደደ እና የተመረጠ ዕለት ነው። ከዘጠኙ አበይት በዓላት አንዱ ነው። ዕለቱን በተመለከተ በዛሬው ዕለት የሚያስተምሩን መምህራችን መምህር አስቻለው ከበደ ይሆናሉ። ወደ እርሳቸው ነው የምንሄደው። እንግዲህ ባለፈው ተመላልሶ እንደተነገረው በዛሬው ዕለት በዚህ በዓላችን እያከበርን እያለ ደግሞ የወንድማችን የመምህር አስቻለውን ሽኝት የምናደርግበት ዕለት ነው። ቅዱስ ጴጥሮስ በተራራው ላይ እያለ በዚህ ቀን የተናገረውን ቃል ልናገርና ወደ መምህራችን እንሄዳለን። ምናልባትም ይህን በተመለከተ ሊያስተምሩን ይችላሉ። ይቤሎ ጴጥሮስ ለእግዚእ ኢየሱስ ንግበር ሠለስተ ሰቃልዎ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጴጥሮስም ጌታችን መድኃኒታችን ኢየሱስ ክርስቶስን፣ ይቤሎ ጴጥሮስ ለእግዚእ ኢየሱስ ሊቅ ትፈቅድኑ ንግበር ሰቃልዎ፣ ሦስት አዳራሽ በዚህ እንድንሠራ ትፈቅዳለህን? አለው። ፈቃድህ ከሆነ እኛ በዚህ እንድንኖር እንፈልጋለን። በዚህ መኖር ደስ ይለናል። ከነ ሙሴ ጋር መኖር፣ ከነ ኤልያስ ጋር መኖር ደስ ይለናል። አብረን ብንኖር ደስ ይለናል። የጴጥሮስ ጥያቄ፣ የሰዎች ልመና፣ ሰዎች በሚያውቁት የሚያስደስታቸውን የመሰላቸውን የልቦናቸውን ይጠይቃሉ። ይሄ የሰው ጥያቄ ነው። የእግዚአብሔር መልስ ግን ሌላ ነው። ከደመናው ድምፅ ወጣ፣ እንዲህም አለ፣ ወሎቱ ስምዕዎ፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። የምወደው የምወልደው ልጄ እርሱ ነውና እርሱን ስሙት። አልገባም፣ መናገር የፈለግኩት ስላለ መልእክት ወደ ትምህርቱ እንዳትሄድባቸው እያሉኝ ነው። መቼ ያልቃልና የእግዚአብሔር ምስጢር። እና የእግዚአብሔር ምን ብሎ መለሰ? እርሱን ስሙት ዝም ብላችሁ፣ የእናንተ አይደለም። አሁን ማለት የፈለግኩት መልአከ መዊ እንዳሉት ወደ ትምህርቱ እንዳልገባ፣ ጴጥሮስ በዚህ ብንኖር ደስ ይለናል አለ። ከወንድማችን ጋር በዚህ ብንኖር፣ አብረን ብንኖር፣ የወንጌል አገልግሎትን አብረን እያገለገልን እየቀደስን ብንኖር በዚህ ለእኛ መልካም ነበር።
ግን እግዚአብሔር ደግሞ ተናገረ። የለም፣ የበለጠውን እሱ ያውቃል። የምላችሁን ስሙ፣ የሚላችሁን ስሙ። እኔ ለበለጠ ነገር ደግሞ አዘጋጅቻለሁ አለ። እና እግዚአብሔር የበለጠ ነገር አዘጋጅቶለት ይሆናል ወንድማችን። አሁንም እንዲያዘጋጅለት እንለምናለን። እንደ ሰውና እንደኛ ምኞት እንደ ጴጥሮስ አባባል ግን በዚህ ብንኖር ደስ ይለን ነበረ። ግን እግዚአብሔር ያለው እንዲሆን መንገዱን ሁሉ ለእግዚአብሔር እንሰጣለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ሰዓት፣ እስከዚች ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ይክበር ይመስገን። ታቦርና አርሞንኤም በስምህ ደስ ይላቸዋል። መዝሙረ ዳዊት መዝሙር 88 ከቁጥር 12። የተከበሩ አባታችን ክቡር መልአከ መዊ ቀሲስ መምህር ልሳነ ወርቅ ውቤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጀርመንና አካባቢው ሀገረ ስብከት ዋና ስራ አስኪያጅ፣ የፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ በሰማያዊው የመላእክት ስርዓት የእግዚአብሔርን ቤተ መቅደስ የምታገለግሉ ክቡራን፣ ክቡር አባታችን ቆሞስ ላእከ ማርያም የቤተ ክርስቲያናችን አባት አገልጋይ፣ ክቡር ቀሲስ ገብረ ሥላሴ የዚሁ የደብራችን ቄሰ ገበዝ፣ ሊቀ ጠበብት መምህር ጸዳሉ፣ ሊቀ ጠበብት መምህር ልብሰ ወርቅ የቤተ ክርስቲያናችን አንጋፋ ታላቅ አገልጋይ፣ የዚሁ የቤተ ክርስቲያናችን ቀዳሽ አገልጋይ ቀሲስ ፍስሐ፣ ስማችሁን ያልጠራሁት ነገር ግን እግዚአብሔር በማዕረጉ ስማችሁ በሰማያዊ መዝገብ የመዘገባችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ መምህራነ ወንጌል፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤታችን መንፈሳዊያን ወጣቶች፣ የሰበካ ጉባኤ የጽሕፈት ቤት ሰራተኞች፣ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱት የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን በረድኤት ሳይለየን በቸርነቱ ጠብቆ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ይህችን ቀን በዕድሜያችን ላይ ጨምሮ በቃሉ እንድንባረክ በቅዳሴው እንድንቀደስ የፈቀደ አምላካችን ይክበር ይመስገን። አምላክን በድንግልና ጸንሳ የወለደች ስለ እግዚአብሔር የማዳን ስራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም በእናትነቷ በአማላጅነቷ ቤታችንን ሕይወታችንን ሁሉ ትባርክልን። የረሃብ አሜን ነው የምታወጡት። አሜን በሉ። እንኳን ብርሃነ መለኮቱን በገለጠባት ዕለት ለበዓለ ደብረ ታቦር በሰላም አደረሳችሁ አደረሰን።
እንዳልራባችሁ የማውቀው በደንብ እልል ብላችሁ ስታጨበጭቡ ነው። ከፍ አድርጋችሁ እልልታ ምስጋና ለእግዚአብሔር አቅርቡ፣ አመስግኑ። አሁንም ደግማችሁ ነገር በሶስት ይጸናል። ሶስተኛውን ምስጋና ለእግዚአብሔር አቅርቡ። እንግዲህ ቤተ ክርስቲያናችን ለስም አጠራሩ ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነት፣ የአማልክት አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ መሆኑን የምታከብርበት አበይት ዘጠኝ በዓላትና እንዲሁም ዘጠኝ ንዑሳን በዓላት አሉ። ከነዚህ መካከል ዛሬ የምናከብረው ታላቁ በዓላችን ደብረ ታቦር ይሆናል። እስቲ በሉ ታቦርና በሉ አርሞንኤም በስምህ ደስ ይላቸዋል፣ ደስ ይላቸዋል። እስቲ ደስ ብሎናል እኛም ደብረ ታቦር ላይ ነን ካላችሁ የመጨረሻውን ምስጋና ለእግዚአብሔር አቅርቡ እልል ብላችሁ። እንደ እግዚአብሔር መልካምና ቅዱስ ፍቃድ ጥቂት ሰዓት እንነጋገራለን። በእርግጥ ትምህርቱን ቀድመን በመግቢያ ያህል ተምረናል። እኔ እንኳን እውነት ለመናገር የእናንተ በእውነት የአባቶቼን የሊቃውንቱን ቡራኬ ለመቀበል ጭምር ነው የምመጣውና ግድ ማስተማር አይኖርብኝም። ቢቀጥሉ ደስ ባለኝ። ስለዚህ የንታ መምህር ጸዳሉን ቃለ ሕይወት ያሰማልን በሉ፣ በእድሜ በጸጋ ይጠብቅልን። እውነት እኔ እሳቸው አስተምረው ጨርሰው እኔ ተባርኬ በሄድኩ ደስ ባለኝ። ነገር ግን ያው ለመታዘዝ ነው የመጣሁት። እኔ ቆሜ የምማር እናንተም ተቀምጣችሁ የምትማሩ ተማሪዎች ናችሁ። የሚያስተምረን እግዚአብሔር ነውና እግዚአብሔር ዛሬ የሚስጥር ቀን ነው። በጣም በማብዛት አይደለ በማሳጠር ታቦር ምንድን ነው የሚለውን ሚስጥርስ የተገለጠበት የሐዋርያት ዛሬ ምንድን ነው የሚለውን ከኛ ከኢትዮጵያውያን በዓል ጋር ደግሞ የቡሄ በዓል አያይዘን በጣም ቢበዛ በ20 ደቂቃ ውስጥ እንማማራለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን በሉ። እንግዲህ ደብረ ታቦር፣ ታቦር የተራራ ስም ነው። በዚህ በኢየሩሳሌም በስተ ምዕራብ በኩል በ10 ኪሎ ሜትር ርቀት ላይ የሚገኝ ቅዱስ ትልቅ ተራራ ሲሆን ከፍታው ወደ 752 ሜትር ገደማ ነው። በብሉይ ኪዳን በጣም ታላላቅ ስራዎች የተሰሩበት መሆኑን ቅዱሳት መጽሐፍት ይመሰክራሉ። በተለይ በዚህ በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ ተመዝግቦ እንደምናገኘው ባርቅ የተባለ የመጽሐፍ ቅዱስ የተመዘገበለት ሲሳራ የተባለውን ጠላት ድል ያደረገው በደብረ ታቦር መሆኑን መጽሐፍ ቅዱስ ይመሰክራል። ይሄ ምሳሌ አለው። እንግዲህ ባርቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሲሆን ሲሳራ ደግሞ የዲያብሎስ ምሳሌ ነው። በደብረ ታቦርም ወገኖቼ ያለማመን ርቆ በሐዋርያት ልብ ላይ የነበረው መጠራጠር ተወግዶ ፍጹም በእምነት ጸንቶ መቆም የተቻለበት ዲያብሎስ ድል የተደረገበት ስፍራ ስለሆነ በዚህ ምሳሌነት ይነገራል። ታዲያ በዚህ በአዲስ ኪዳን ምንም እንኳን በዚህ ስም ቀጥታ ተጠርቶ ባይጠቀስም በጣም የሚገርማችሁ ቅዱስ ሉቃስም ቅዱስ ማቴዎስም ይሄንን ታሪክ መዝግበውታል። ማርቆስም መዝግበውታል። በጣም የሚገርማችሁ እኔ የመጽሐፍ ቅዱስ ባለሟሎች ትህትናቸው ያስደንቃሉ። መጽሐፍ ቅዱስ ላይ ይሄንን ታሪክ የመዘገቡ ሰዎች ከሶስቱ አንዳቸውም ወደ ተራራው አልተጠሩም። የሚገርማችሁ እኔ ያልተጠራሁበት ታሪክ ምን አገባኝ አላሉም። እኛ አንዳንድ ጊዜ እኛ ያልተናገርነው ንግግር ንግግር ቁም ነገር አይመስለንም። እኛ ያልተሳተፍንበት ስራ ስራ አይመስለንም። ወደ ሌሎቹ ወንድሞች፣ ለሌሎቹ ድካም፣ ለሌሎቹ ጸጋ፣ ለሌሎቹ መባረክ እውቅና መስጠት አንፈልግም። ቦታ በተለይ በእውነት እኔ ትንሽ ኢትዮጵያውያን በዚህ ዘመን ያጣነው ነገር ይሄን ይመስለኛል። እውነት ለመናገር አንተ ትብስ፣ እሱ አለ፣ እሱ የተሻለ ነው፣ እሱ ያገለግላል። አንዱ ለአንዱ መኖር፣ አንዱ ስለ አንዱ መልካም መናገር። አሁን ይህ ዘመን እውነት ለመናገር በጣም ከአባቶቼ ጋር በጥቂት እየተነጋገርኩ ነበር እና አስፈሪ ነው። ሰው የዘራነውን እያጨድን ነው። ምዕመናን አንዱ ለአንዱ ጥሩ የማይመኝባቸው ጊዜዎች አልፏል። አንዱ ለአንዱ ሰላም የማይመኝበት፣ አንዱ ለአንዱ መኖር ዋስትና ከመሆን ይልቅ አንዱ አንዱ ስም ማጥፋት፣ ጥላቻ፣ በቡድን መከፋፈል፣ ዘረኝነት፣ እነዚህ ሁሉ ተደማምረው ሀገር ላይ እሳትን እስከ ማቀጣጠል የደረሱ ክፋቶች ናቸውና በእውነት እግዚአብሔር በቃችሁ ይበለን። ከሐዋርያቱ ይህንን ተምረን እንድናልፍ ስለፈለግኩ ነው። በመጀመሪያ ታሪኩን የመዘገቡ ሰዎች ደስ ብሏቸው ነው የጻፉት። በስፍራው እንደነበሩ እነሱ እንደተደረገ አድርገው ነው የጻፉትና ይሄ ለወንድሞች ክብር መስጠትን ነው። ለወንድሞች ቦታ መስጠትን ነው። በጣም ይገርማችሁ፣ ዘለቅ ብለን ደግሞ ታሪኩን ስንመለከት ቅዱስ ጴጥሮስ ሶስት ዳስ እንስራ ሲል አንዱ ለኔ አላለም። ይገርማችኋል። አሁን ለኔ የሚል ይበዛል። ለኔ አንድ ዳስ አላለም። አንዱን ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ብሎ ሲዘረዝረው እንመለከታለን። እና ስለዚህ የክርስትና ሃይማኖት አንዱ ለአንዱ መኖር ነውና እባካችሁ ሁሌ በዓል ይመጣል፣ እንሰብካችኋለን፣ ስለ በዓሉ ታሪክ እንነግራችኋለን። እኛ ግን ሳይቀይረን ያልፋል፣ ሳይነካን ያልፋል፣ ሳይለውጠን ያልፋል። ከልብ በቃ ከዛ ህይወት ውስጥ ተዋህደን እኛ እየተገለጥን የምንነበብ ወንጌሎች ሳንሆን በዓሉ እያለፈን ነውና አደራችሁ በዓሉ ወደ ውስጣችሁ አስገቡት። እንደውም እኔ አንዳንድ ጊዜ ይቅርታ አድርጉልኝ እንጂ የደብረ ታቦር በዓል እንደው ከሃይማኖታዊ በዓሉ ይልቅ እንደው የበዓላዊ እንደው አገራዊ ነገር ተደርጎ እንደዚህ አይነት ነጋሪት ሲጎሰም ብዙም ደስ አይለኝም። በዓሉ ሃይማኖታዊ ነው። እውነት ለመናገር በጣም ልዩ ምስጢር የተገለጠበት ነው። በብሉይ ኪዳንና አዲስ ኪዳን ሰዎች አንድ ሆነው የታዩበት ነው ወገኖች። በእውነት ነው። ደናግላን ከሕጋውያን ጋር በእግዚአብሔር ፊት በክብር የታዩበት፣ እንደገና ደግሞ በጣም የቆየ የዘመናት ጥያቄ የተመለሰበት ታላቅ በዓል ስለሆነ ምንም እንኳን ትውፊታዊ፣ አገራዊ፣ ባህላዊ ነገርም ቢኖረው ሃይማኖታዊ ነገሩን እንዳትረሱ። በእውነት ነው። ይሄ በዓል ጥያቄ የተመለሰበት ነው። ምንድን ነው መሰላችሁ? ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በፊልጶስ ቂሳርያ በምትባል ስፍራ በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቆ ነበር። የሚገርማችሁ ለምን መሰላችሁ? ብዙዎቹ የየራሳቸው ተአምር ሲያደርግ ከሙሴ ጋር፣ ባርኮ ሲመግብ ከሙሴ ጋር፣ ተአምር ሲያደርግ ጋር ከኤልያስ ጋር አገናኝተው ኤልያስ ነው፣ ኤርሚያስ ነው፣ ከነቢያትም አንዱ ነው የሚሉ አንዱ ደቀ መዛሙርቱ እንደዘረዘሩት ብዙ ጊዜ ጥያቄዎችን ለመመለስ የሚቀድመው ቅዱስ ጴጥሮስ ይሄንን አብራራ። አንተንማ ጌታ ሆይ አንዱማ ኤልያስ ይልሃል፣ ኤርሚያስ ነው የሚልም አለ፣ ከነቢያት አንዱ ነው የሚሉ አልታጡም አለ። አሁን የእነሱ እንደዚህ ማለት ሳይሆን የሚፈለገው የእምነት መሰረት እንዲገለጥ ወዷልና አምላካችን እናንተስ ማን ትሉኛላችሁ አላቸው። በጣም ይገርማችሁ፣ ማን ትሉኝ፣ ማን እንደሆንኩ ነው እናንተስ የምታስቡት? ማን ነው የምትሉት ብሎ ጠየቃቸውና ይሄንን ጥያቄ ርዕሰ ሐዋርያት ሊቀ ሐዋርያት ቅዱስ ጴጥሮስ አንተማ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። ይሄንን ሥጋና ደም አልገለጠልህም የሰማይ አባቴ ነው እንጂ ብሎ ከመረቀው ከባረከው በኋላ በስድስተኛው ቀን ይላል። የሚገርማችሁ ከሐዋርያቱ ሶስቱን አዕማድ የተባሉትን ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን ይዞ ወደ ተራራ ወጣ ይላል። እነዚህን ቅዱስ ጳውሎስ ሲመሰክርላቸው አዕማድ ነው ያላቸው። በዚህ በገላትያ መልእክቱ ምዕራፍ 2 ቁጥር 9 ላይ አዕማድ ሐዋርያት እያለ ይጠራል። ለምን? ኢየሩሳሌም አካባቢ የነበሩትን አብያተ ክርስቲያናት በኃላፊነት የሚመሩ የሚያስተባብሩ ስለሆነ በዚህ ስም ጠርቷቸዋል። ለምንድን ነው ሶስቱን እንግዲህ የለያቸው ስንል እነዚህ ሰዎች በተለያየ ጊዜ ከምስጢር ሲካፈሉ ነው የነበረው። ለምሳሌ በቤተ ኢያኢሮስ ያቺን የዛን ቤት ለቅሶ ወደ ደስታ ሲቀይር በስፍራው ተገኝተው የተመለከቱ የሞተችውን ልጅ ሲፈውስ ያዩ ናቸውና የሚስጥር ሐዋርያት ይባላሉ። አንድም በጌቴ ሰማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸልይም በዚህ ስፍራ የታደሙ ነበሩና ከ12ቱ ሶስቱን ይዞ ወደ ተራራ ወጣ። ምናልባት እዚህ ላይ ይሁዳ እዛ መካከል አለ። ስምንቶቹን ጨምሮ ይሁዳን ብቻ ቢተው ምክንያት ያገኝ ነበረ። ከሚስጥሩ ቢለየኝ እኔም ደግሞ አሳልፌ ሰጠሁት ሊል ነበረ። ነገር ግን በዛ ስፍራ ከተራራው እግር ስር እንዲቆዩ አደረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። አንድም ሊቃውንተ ቤተ ክርስቲያን ሲያመሳጥሩ ሁለቱ ሹመት ፈላጊ ሐዋርያት ነበሩ ይላሉ። በዚህ በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ እናታቸው ቀርባ ጌታ ሆይ ሁለት ልጆች አሉኝ፣ አንዱን በቀኝ አንዱን በግራ አቁምልኝ ብላ ለምና ነበርና ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ በትክክል ይሄ ስለ ሹመት፣ ስለ ስልጣን፣ ስለ ወንበር፣ ስለ ንግስና እንዳያስቡ ከልባቸው አውጥቶ ስለ ሰማያዊው ብቻ እንዲያስቡ ለሚስጥር ወደ ተራራ ይዟቸው ወጥቷል። ምስጋና ለአምላካችን ይሁን። ከዚህ በኋላ ነው ወደ ተራራው እንደወጡም ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ ወደ ነጭ ተለወጠ፣ ተራራውን ብርሃን ሞላው። የሚያስደነግጥ ድባብ፣ ደስ የሚል መለወጥ ስንል ይሄ በምታት የሆነ አይደለም። የክብር ነው፣ የደስታ ነው፣ የሚደንቅ ነው። ያ በቤተልሔም የተኛው በሰዎች እጅ ተይዞ መከራን የሚቀበለው ይሄም አምላክ ነው፣ ወልድ አምላክ ነው። ረቂቅ ስጋ ነው፣ ረቂቅ መለኮት ስጋን የተዋሃደ ነው የሚለውን እንዲያሳይ አንድም ኤልያስ ነው ያሉት። ለምን ኤልያስ ይልኋል? አንተ እግዚአ ኤልያስ ነህ እንጂ የኤልያስ አምላክ ነህ እንጂ ብለው እንዲመሰክሩ ሙሴ ነህ ብለውታል። እኔ ታምር ባደርግ ሙሴ አይደለሁም፣ የሙሴ ጌታ የሙሴ አምላክ ከዚህ አለ እንዲሉ ሙሴ ከመቃብር ኤልያስ ከብሔረ ሕያዋን መጥተው ከአምላካቸው ጋር ሲነጋገሩ ታየ። ሐዋርያቱ በዚህ ተደነቁ። አሁን ከልባቸው ውስጥ ምድራዊ ነገር ወጣ ወገኖች፣ ይህ ስጋዊ ነገር ራቀ። ሰማይ ሰማይን ማሰብ ጀመሩ። አኗኗራቸው ወደ ብርሃን ተቀየረ። ዛሬም ወገኖቼ ደብረ ታቦር እቺ ቤተ ክርስቲያን ናት። እባካችሁ ከስጋ ሀሳብ ውጡ፣ ከጥላቻ ውጡ፣ ከዘረኝነት ውጡ። እውነትም ደብረ ታቦር ቤተ ክርስቲያን ናት ወገኖቼ። በዛ ተራራ ላይ ምስጢር ተገልጦባታል። የሥላሴ ምስጢር የተገለጠባት ነው። አብ በሰማይ ሆኖ የመሰከረባት ነው። በዚች ቅድስት ቤተ ክርስቲያንም ምስጢር ይገለጥባታልና እባካችሁ አሁን እርሱት ከተራራ በታች ያለውን ሕይወት፣ ያንን ስጋዊውን እርሱት፣ ጥላቻውን እርሱት፣ ዘረኝነቱን እርሱት። አንድ እንሁን። አሁን ስለ ሰማያዊ እንነጋገር። አሁን ስለ ደስታው፣ ስለ ብርሃኑ እንነጋገር። ስለተገለጠልን ምስጢር እንነጋገር። ያን ሕይወት እንነጋገር ወገኖች። በዚህ ስፍራ አንድ ሆነዋል። ከብሉይ ኪዳን ሁለቱ መጥተዋል። ከአዲስ ኪዳን ሶስቱ ሐዋርያት ተገኝተዋል።
አንድነት ነው። ደግሞም ካገቡት ወገኖቼ እነ ሙሴ ተገኝተዋል። ከደናግላን ደግሞ እነ ኤልያስ ተገኝተዋል ወገኖቼ። ስለዚህ በዚህ ስፍራ ኤልያስም ያዕቆብም ዮሐንስም ደናግላን ናቸው። ስለ እነሱ አንድነት በቃ በአንድነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ብርሃኑ የሚገለጥበት ስፍራ እቺ ቤተ ክርስቲያን ናት ወገኖች። በእርግጥ ተራራ ሲወጡት እንደሚደክም ሁሉ ወገኖቼ ወደ ቤተ ክርስቲያን ሲመጡ ሁሉንም ሲተው ወንጌሉን ሲሰሙ ይጨንቅ ይሆናል። ግራህን ለሚመታ ቀኝን ስጥ ማለት ይኖራል። ጠላትህን ውደድ ማለት ይኖራል። ለሚረግሙ ጸልይላቸው መባል ይኖራል። ነገር ግን ግድ ነው። ሕይወት የሚሰጥ እሱ ነው። ስለዚህ ይከብዳል። ተራራም ሲወጡት ወጥተው ሲያርፉ ግን ደስ ይላል። ወንጌልም ሲሰሙት ይጨንቃል። ሲኖሩበት ግን ያሳርፋል ወገኖቼ። ስለዚህ በእውነት እንኖርበት፣ ሕይወት ይሁነን። ሁል ጊዜ እኔ በዓል በጣም ታሪኮቹ መጥቶ ታሪኩን ተርከንላችሁ እንዴት ያለ ታሪክ በዓል ተከበረ ብለን እንድናልፍ አንፈልግም። እኛን ቀይሮ እንዲያልፍ እንፈልጋለን። እኛን ባርኮን እንዲያልፍ እንፈልጋለን። እኛን ለውጦን እንዲያልፍ እንፈልጋለን ወገኖቼ። ስለዚህ ተራራው ላይ የደረሰ ሰው ስራ መስራት ይጀምራል። ለባልንጀራው ማሰብ ይጀምራል። ሙሴ ተናገረ ወገኖቼ። አሁን ሶስት ዳስ እንስራ አለ። አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። ተራራው ላይ መውጣት መልካም ስራን ያሰራል። ተራራው ላይ መውጣት ወገኖች እግዚአብሔር የፈቀደለት እኮ ነው። ታስታውሳላችሁ፣ በዚህ በመዝሙር 23 ቁጥር 3 ላይ ወደ እግዚአብሔር ተራራ ማን ይወጣል አለ። በቅድስናው ስፍራ ማን ይቆማል? እጆቹ የነጹ አለ። የታለ ንጹህ እጅ ዛሬ? አጥቦን ነው እንጂ በቸርነቱ ልቡም ንጹህ የሆነ አለ። ምቹ ጊዜ አግኝቶ ኃጢአት ባይሰራ ልቡ ዛሬ እስቲ ይመልከት። ልባችንን እንመልከት። ኃጢአት የሚያወጣ የሚያወርደውን ይሄንንም አጥቦልን ነው በዚህ ተራራ ላይ የተገኘ ነው። ምስጋና ለስሙ ይሁን ወገኖች። ስለዚህ በዚህ ተራራ ላይ ስለ ሰው መኖር ነው፣ ለሰው መልካም ማድረግ ነው፣ ጽድቅ ስራ መስራት ነው ወገኖች፣ ደግ ማድረግ ነው። አሁን በተራራው ላይ ደግሞ ለየት ያለ ነገር ነው የሚሰማው፣ ለየት ያለ ምስክርነት ወገኖች። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ እሱ ነው፣ እርሱን ስሙት አለ ወገኖች። ዓለምን ሰምተን ወድቀናል። ሰው ከእግዚአብሔር የተለየው የእግዚአብሔርን እውነት ትቶ የሰይጣንን ውሸት በመስማቱ ነው። ከቤቱ የወጣው የባህሪ ጉስቁልና ያገኘው። አሁን ሌላ አትስማ፣ ወንድምህን ግደል የሚለውን አትስማ፣ ደም የሚያቃባን አትስማ፣ ዘረኝነት የሚሰብክን አትስማ፣ ጥላቻን አንስማ። ማንን ነው የምንሰማው? ዛሬ እኮ ግራ ገብቶናል ወገኖች። ምንሰማው ናፍቆናል። ምን የሚሰማ አለ? መሽቶ ነጋ ሐዘን ነው። በተለይ አሁን ያለንበት ሁኔታ በእውነት ኢትዮጵያውያን ምጥ ላይ ነው ያለነው። እግዚአብሔር በሰላም ይገላግለን በእውነት ከዚህ ጭንቅ። ዛሬ ነገ ምን ይሆናል ብለን ቅድም ከአባቶቼ ጋር ስነጋገር ነበር። ወገኖች አሁን ጸልዩ፣ አሁን ጸልዩ። እኛ በዚህ ሰዓት በስማም ብለን በጀመርን እንኳን በዚህ ሰዓት እንኳን ሰው ይሞታል፣ ደም ይፈሳል፣ ወጣት ልጆች ይረግፋሉ። ይሄ የድል ብስራት ዜና አይደለም። ምንድን ነው የሚነግሩን? ምንድን ነው የምንሰማው? ስማ፣ የምስራች ሰበር ዜና ስማ። ኢትዮጵያውያን ብለን ብለን ከዚህ ደረስን። ተለማመድ ነው ሞትን። እንዲህ ሆነ። ይብቃ፣ ይብቃ ወገኖች። ይሄ ዘመን በእውነት ስብከት፣ ወንጌል ጥቅስ አያስፈልገውም። ሰው ይማር ከሆነው ነገር፣ ካለው ነገር ይማር፣ ከደረሰብን እንማር። በቃ አንድ አባት ናቸው አሉ ገዳም ውስጥ ሲጸልዩ ከገዳማቸው ከበዓታቸው ራቅ ብለው ሲጸልዩ አንድ ሌባ መጣና ወይባ ፎጣቸውን የሚለብሱትን ገፏቸው ሄደ፣ ሮጥ። ኋላ ሌባው መንገድ እንደጀመረ ቆም ብሎ ያያቸው ጀመረ። እኚህን አባት አይ እንደው ልብሱ አልበቃ ብሎት ሊገለኝ ነው ብሎ ሲያስቡ ይሄ ሌባ ሽፍታው ዘርፏቸው የሚሮጠው ምን አለ? አባቴ አላቸው። አቤት ልጄ ይሉታል። በጸሎት አይርሱኝ አለ። እና እኛ አባት ዞር ብለው ምን አሉ? አይ ልጄ ልርሳ ብልስ ብርዱ መቼ ያስረሳኝና አሉት። ገፏቸው አይደለ ሄዶ ልብሳቸው። ይሄ ዘመን ወገኖቼ በእውነት ጸሎቱን እንርሳ ብንል ምን የሚያስረሳ አለ? ምን የሚያሳርፍ አለ? ሕሊናችን ተገፈፈ፣ ሀሳባችን ተወሰደ። ነገ ምን ይሆን እንላለን። መሽቶ ሲነጋ ይጨንቀናል። እባካችሁ እግዚአብሔር መከራውን በቃችሁ ይበለን። አሜን በሉ። በእውነት የሆነብንን አስብ በሉት። ይድረስልን በቸርነቱ። በቃ እስቲ ጨለማው ይብቃ። ዛሬ ታቦር ላይ ያየነው ብርሃን በኢትዮጵያ ይታይ። ዛሬ አሁን ስለ ደብረ ታቦር አይደለም የምንሰብከው። ሁላችሁም ደብረ ታቦሮች ሁኑና የክርስቶስን ክብር ግለጡ። ያኔ የሀገር ትንሣኤ ይገለጣል። ያኔ የምንናፍቀው ሰላም ይመጣል። ያኔ በረከቱ ይመጣል። እስቲ ክብሩ ይገለጥብን፣ ክብሩ ይታይብን ወገኖች። እንኑረው፣ ወንጌሉን እንኑረው፣ ሕይወት እናድርገው፣ መኖር እንጀምረው። ቃሉን ሰምተን ዝም ማለት ብቻ አይደለም፣ የሚቀይር ስሙ አለ ስሙ። ዛሬ እንድንሰማ የተፈለገ መልእክት አለ። ያውም ከላይ ከደመና ከባህሪ አባቱ የተሰጠ ምስክር ስሙ። ብዙ ሰምተን የተጎዳንበት አለ። አሁን እንስማ። ሰምተን እንድንጸና እግዚአብሔር ሁላችንም ይርዳል። አሜን በሉ። ምንም እንኳን ሃይማኖታዊ ትውፊቱን እየሸፈነ ባህላዊው እየገነነ በዚህ በማህበራዊ ሚዲያዎቻችን በሬዲዮኖቻችን ቢጎላም እንደው ከመጽሐፍ ጋር የሚገናኘውን ነገር እንንገራችሁ። ችቦ የሚበራው እንግዲህ አንድም ምስጋና ይግባውና ለስም አጠራሩ ብርሃኑን የገለጠበት ዕለት ነው። የብርሃን ቀን ነው ዛሬ። ጨለማ ስራ፣ ጨለማ ክፋት፣ ጨለማ ተንኮል የተወገደበት ነውና ችቦ እናበራለን። አንድም የእረኞቹ ወላጆች እረኞቹ በደስታ በብርሃኑ ገና ቀን መስሏቸው ከብቶቻቸውን እየጠበቁ ደስታቸውን ሲቀጥሉ ከብርሃን ከታቦር ተራራ ላይ በሚታየው ብርሃን ገና መስሏቸው ከፀሐይ በላይ የሚበራውን አይተው ሲቆዩ ችቦ እያበሩ ከመንደር መጥተው ፈልገዋል ልጆቻቸውንና ችቦ እናበራለን። አንድም ሙልሙል ዳቦ የዚያን በዛ ስፍራ የነበሩ እረኞች ሰዓታትን ምግብ ሳይቀምሱ ቆይተዋልና በብርሃን ደስታ ይሄንን ዓለም ምግብ ስርዓተ ምግብ የሚያስረሳ ነገር ተገኝቷልና የመድኃኔዓለም የኢየሱስ ክርስቶስ ክብሩ ስለ ዓለም መጨነቅ የሚያስረሳ ስለ ኑሮ፣ ስለ ስራ ሁሉን የሚያስረሳ ብርሃኑ ተገኝተዋልና እሱን ብርሃን ሲያጣጥሙ ለመሹ ልጆች ወላጆች ይዞ የመጡትን ሙልሙል ዳቦ ዛሬ በየቤታችን እሱን እያደረግን በዓሉን እናከብራለን። እንግዲህ ጅራፍ የሚጮኸው ደግሞ አንድም ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ ብርሃኑን በገለጠ ጊዜ ከደመና አብ የምወደው የምወልደው ልጄ ይሄ ነው እሱን ስሙት ብሎ የመሰከረው ቃል ድምፅ ምሳሌ ነውና ወገኖቼ መልካሙን ድምፅ እየሰማን በሕይወት እንድንኖር መንግስቱንም እንድንወርስ እግዚአብሔር ሁላችንም ይርዳል። ተሰብስበው ነበር ተበተኑ፣ አምነውም ነበር ካዱ፣ ቀርበውም ነበር ራቁ ከመባል እግዚአብሔር ይጠብቀን። በእግር ቀርቦ በልብ ከመጥፋት ይሰውረን። እንግዲህ እንደ ሀሳቤ ብዙ አላገለገልኳችሁም። እውነት ለመናገር እንግዲህ አብረን እንቆያለን ብለን ቅድም ሊቀ ጠበብት ጌራ ጸዳሉ እንደተናገሩት እንሰነብታለን ብለን ነበረ። ነገር ግን ሁሉ ነገር የሚሆነው በማን ፍቃድ ነው? እግዚአብሔር ፍቃድ ነውና ሀገር ደግሞ ይሂድ ብላ ልካ አይ ተመለስ ወዲህ ደግሞ ሌላ ተልእኮ አለ ሲባል እሺ ነው የሚባለውና አደራ እምላችሁ ነገር አንደኛ ይህን ቤተ ክርስቲያን ያለብንን ዕዳ እውነት ለመናገር በትጋት ሆናችሁ ጥርሳችሁን ነክሳችሁ ጨርሱ። እንጨርሳለን። ክርስቲያን ጀምሮ ያቆመው ነገር የለም በሕይወቱ። የሰማይ አምላክ ያከናውናል። እኛ ባሪያዎቹም ተነስተን እንሰራለን ብለዋልና አደራችሁን ባለፈው በተነጋገርነው መሰረት ቃል የገባችሁትን የዚህ የህንፃ ቤተክርስቲያን የባንክ ዕዳ በእውነት ለመናገር ቸል እንዳትሉ፣ የእግዚአብሔር ስራ ስለሆነ እናንተ የእግዚአብሔርን ቤት ዕዳ ስትዘጉ እግዚአብሔር ደግሞ የእናንተን የኃጢአት ዕዳ ይዘጋል። እውነትም ዘግቶታል። በቀራንዮ አደባባይ ተሰቅሎ በሞቱ ሞታችንን ሽሮ በትንሣኤው የእኛን ትንሣኤ አረጋግጦ ያን ዕዳ ደምስሶታል። እናንተ ደግሞ አሁን የተመዘገበውን ዕዳ በእውነት ፋቁት፣ ደምሱት። ምናልባት ከጥምቀት በኋላ ይሄ ቀራንዮ ላይ ከተገኘው ነፃነት በኋላ ኃጢአት በሚስማማው ስጋችሁ ለበደላችሁት በደል የኃጢአት ስርየት እንድታገኙ ዕዳ ደብዳቤያችሁ እንዲደመሰስ ይሄንን የባንክ ዕዳ በትጋት ሁላችሁም ከፍላችሁ እንድትጨርሱ አደራ እላችኋለሁ። በተረፈ እንግዲህ ይሄ የአውሮፓ ትልቅ መነቃቃት፣ ትልቅ የአገልግሎት በሮች እየተከፈቱ ነው። በቀጣይ ደግሞ በብፁዕ አባታችን አቡነ ዲዮናስዮስ ታላቅ አባታዊ መመሪያ ሰጪነት ገዳምም ሊገደም ጥረት እየተደረገ ነው። የፊታችን ቅዳሜና እሁድ ታላቅ ዓለም አቀፋዊ የገቢ ማሰባሰቢያ መርሃ ግብር ይካሄዳል። እሱንም ገዳም እውን አድርጉትና ኢትዮጵያን በዚህ ምድር ምን እንደምትመስል እንድታሳዩ አደራ እላችኋለሁ። ሌላው እንግዲህ ያው የፍራንክፈርት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ተዘግተዋል አይደለ ኤምባሲው። ስለዚህ በዚሁ መልእክቴ ምንድን ነው፣ እርስ በርሳችሁ ተጠያየቁ። አንዱ አንዱን ያገልግል፣ አንዱ አንዱን ይደግፍ። በለቅሶም በሐዘንም ተጠያየቁ። አብሮነታችሁ ይቀጥል። ችግር ውስጥ ያሉትን ዜጎች እስር ቤትም ከሆኑ ሆስፒታልም ከሆኑ እየሄዳችሁ ጠይቁ። በዚህ ስፍራ ያላችሁ ከዚህ በኋላ አምባሳደሮቹም ዲፕሎማቶቹም እናንተው ናችሁና አገራችሁንም አትርሷት። አገራችሁን አገልግሉ፣ ጠይቁ፣ ምን እንታዘዝ በሉ። በሚያስፈልገው ሁሉ በዚህ ምድር ላይ የምትታዩ የኢትዮጵያ የብርሃን ዘንጎች ነውና ናችሁና በዚሁ ዓለም ብርሃናችሁ ኢትዮጵያዊነታችሁ ጎልቶ እንዲታይ፣ ደምቆ እንዲታይ፣ ፍቅራችሁ አሸብርቆ ለዚህ ዓለም እንዲያስተምር፣ ብርሃናችሁ በሰው ፊት እንዲበራ፣ በሰማይ ያለው አባታችሁን ያመሰግኑ ዘንድ እናንተም በዚህ ምድር ላይ ብርሃናችሁ እንደ ከዚህ በፊቱ ቦግ ብሎ በርቶ እንዲታይ አደራ እላችኋለሁ። እንግዲህ ማመስገን ይኖርብኛል። በዚህ ሀገር እኔ እንደ ዋልያ ነኝ፣ ከሀገር ወጥቼ አላቅም። የመጀመሪያ ነው የአውሮፓ ጉዞዬ። እንግዲህ ከመጣው አውደ ምሕረታቸውን ብቻ አይደለም ልባቸውን ጭምር ሰጥተውኝ እንዳገለግል የፈቀዱልኝ የሀገረ ስብከታችን ዋና ስራ አስኪያጅ እጅግ ትሁቱ ተወዳጁ አባት ክቡር መልአከ መዊ ቀሲስ ልሳነ ወርቅ ውቤን ማመስገን እፈልጋለሁና አመስግኑልኝ። በእናንተ ፊት አክብሩልኝ፣ ከፍ አድርጋችሁ እግዚአብሔር ያክብርልኝ። በጣም ነው የማከብሮት። እውነት ለመናገር እዚችው አውደ ምሕረት ነው፣ እዚችው ቦታ ላይ ነው የቅዳሜ ቀጥታ ስርጭት ወዲያውኑ በመጣው በወራት እድሜ ውስጥ ጀምረን በጣም በአውሮፓ እጅግ የሚወደድ የማንቂያ ደወል በአውሮፓ አገልግሎት ለመሆን የበቃውና አሁንም ባለሁበት ሆኜ እታዘዛለሁ፣ አገለግላለሁ። ሌላው የደብራችን ቄሰ ገበዝ ቀሲስ ገብረስላሴ፣ ቀሲስ ፍስሐ፣ ሊቀ ዲያቆናት ሳሚ፣ ሁላችሁንም ስማችሁን ያልጠራው እግዚአብሔር ግን የሚያውቃችሁ ስለተቀበላችሁኝ እንድናገለግል አብረን ስለፈቀዳችሁልኝ ከልቤ ከልቤ እወዳችኋለሁ፣ አከብራችኋለሁ። በተለይ እዚህ አካባቢ ያላችሁ በጣም በጣም ከኮሮና ጊዜ ጀምሮ ወንበራችሁን ያዙ፣ በዚህ ሁኑ፣ በዚህ ሁኑ ሲባል በጣም ብዙ ሆናችሁ፣ ነገር ግን ስርዓቱ የዚህ ሀገር በተጠበቀ መልኩ በፍቅር ደስ በሚል ሁኔታ ስናገለግል ቆይተናልና እናንተንም ሀሳበ ልቦናችሁን ሁሉ እግዚአብሔር ይፈጽምላችሁ። ድንግል ወላዲተ አምላክ ከፊት ትምራችሁ፣ ከኋላ ትከተላችሁ።
ከግራ ከቀኝ እቅፍ ድግፍ አድርጋ ትጠብቃችሁ። ሁላችሁንም በጣም አከብራችኋለሁ፣ እወዳችኋለሁ። እንግዲህ እግዚአብሔር ቢፈቅድ በሌላ አገልግሎት፣ በሌላ መርሃ ግብር እንገናኛለን። በቀረውስ ፍቅር ይኑረን፣ አንድነት ይኑረን፣ ህብረት ይኑረን። ይሄ ዘመን ያው ቴክኖሎጂው ነገሮቹን ቅርብ አድርጓልና እናንተ መልእክት ወደ እኔ፣ እኔም መልእክት ወደ እናንተ የሚደርስበት፣ በሌላም መንገድ ደግሞ ዳግም ተመልሰን የምንገናኝበት ይኖራል። እኔ አገልግዬ እንዳልወድቅ ደግሞ እንዳልጠፋ ባሪያችሁን በጸሎት እንድታስቡ በአክብሮት በፍቅር እጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።